በሰዓቱ አንተ ነህ መጀመሪያ ላይ የደረስከው ቤቱ ላይ እና እስኪ ያን ስሜት አካፍለን። ምን ነበር የተሰማ? ያየው exactly ምን ነበር?
በሰዓቱ ያየሁት በቃ ደረስኩ፣ ገባሁ። ስገባ እንዲያውም ቤት ውስጥ ያሉም አልመሰለኝም። በጣም ተጠግቼ ስመለከት ትንሿ ልጅ ነች በዛ በኩል የምትታየው። ትልቋ ከብርድ ልብስ ጋር ስለነበረች በደንብ መለየት አልቻልኩም። ከዛ ትንሿን ጠጋ ብዬ እያየሁ ትንሿ እንትን ብላለች። በሰዓቱ እዚህ ላይ ደም አለ፣ ይሄ ተቆርጧል፣ ደም አለ። እዚህ ጋር ግርጌዋ ላይ ቢላ አለ። ሁለቱም መካከላቸው ላይ ነው ቢላ የተደረገው። ያችኛዋ በቃ ይችኛዋ እንትን ደሟን እንዳየሁ ወደ ችኛዋ ተመልሼ እንዲህ እንዲህ ብላትም እንትን አትልም ምንም። ከዛ በኋላ ተመልሼም እንትን አላልኩም። ወደ ፖሊስ ጣቢያ ነው ቀጥታ የሄድኩት።
ይሄ እንዳለ ሆኖ ደግሞ ይሄ የተቀዳደዱ ወረቀቶች ነበሩ።
ወረቀት የተባለው ጠረጴዛ ላይ ነው።
እስኪ
ምን አይነት ወረቀት እንደው አላውቅም። ጠረጴዛ ላይ ነው እንዳለ ተቀዶ የተቆለለው። Document ይመስለኛል ምናምን እንደዛ ነገር ይመስለኛል። እንዳለ ተበጫጭቆ ነው የተቀመጠው።
እንዳለ document ኦቹን ቀዳደዋለች።
ተቀዳደዋል። በትንሹ ድቅቅ አድርጋ ነው የቀደደችው። እንዲሁም
ልብሶቹም ደግሞ እንደዚህ
ልብሶቹም አዎ ቦርስ እንትን ሶፋ ላይ ወጥታ አስቀምጣቸዋለች። እሱ ልብስ
ከዝርፊያ ጋር የሚመሳሰል ነገር አለ፣ ለስርቆት የሚዳርግ ነገር ወይስ ሌላ ነገር?
እንግዲህ ያን ጨምሬ እኔ እንትን አላልኩም።
ማለት የተሰረቀ ነገር ስታየው የቴሌቪዥን ወይ
አለ። ሌላው ነገር እኮ አለ፣ ቴሌቪዥኑም አለ። ቤት ውስጥ ያለውን ንብረት አሁን እኔ በግልጽ አላውቀውም። ያው የማውቀው ያው ገባው ያለውን ነገር እንትን አልኩ ወጣሁ።
ከዛ በኋላ አባትየው ቦታው ላይ ሲመጣ ወይም ሌሎች እናትም ቢሆን አግኝታቸዋል? የመጀመሪያ
ምንም አይነት ምክንያት አላገኘሁም። ግን አባትየው ሲመጣ እኔ ደረጃ ላይ ነበርኩ። ደረጃውንም አልወጣም፣ ምድር ነው የወደቀው። ወደቀ። ወደ ሐኪም ቤት ይዘን ሄደ። እጁም እግሩም እንትን አለ። ወደ ሐኪም ቤት ይዘን ሄደ።
ሰራተኛዋን ታውቃታለህ በቅርበት? ምናልባት ወተት ለልጆች የሚሄድ ከሆነ።
ወተት አንዴም ሁለቴም መታ ወስዳለች። ግን ፊቷን በእንደዚህ እንዲህ ነው ብዬ አለያትም።
ረጅም ጊዜዋ ነው እዛ?
አይደለም፣ ቅርብ ጊዜዋ ነው። በፊት ሌላ ነበረች ረጅም ሰዓት የሰራች፣ እቺ ቅርብ ጊዜዋ ነው።
እሺ፣ ስለ ህጻናቱ እስኪ ንገረኝ። አንዷ መናገር አትችልም።
አዎ።
እስኪ ስለ እነሱ ንገረኝ። ምን አይነት ልጆች ናቸው ልጆቹ የነበሩት?
ህፃኗ ትንሿ በጣም ህፃን ነች። ያው ገና ከህፃንነቷ ማውራት አትችልም። ያችኛዋም አባ ምናምን እንጂ የምትለው ትልቀኛዋ ያን ያክል አፏን የፈታች አይደለችም። ያው እሷ ደግሞ በተፈጥሮ ትንሽ ያዝ የሚያደርጋት ነገር አለ። እዚህን ያክል አውቃቸዋለሁ።
ቤተሰቦቹ ጋር ያለህ ቅርበት ማለት እናትየዋ ጋር አባትየው ጋር?
ከሁሉም ጋር ቤተሰብ አሁን አይደለም ከእነሱ ጋራ እዚህ የመጣ customer ኤ ሁሉ ለእኔ ቤተሰብ ነው። የዛን ያክል ነው customer ኤ እንትን ምለው። ደግሞ እነሱ ሚስጥሩን ራሱ የሚያዋየኝ እኔን ነው። ይመጣል ማታ እዛ እኔ ጋ ነው አምሽቶ የሚሄደው።
ምክንያቱም አሁን እሷ የቤት ሰራተኛዋ እንደዚህ አይነት እርምጃ ልትወስድ ትችላለች ብለህ ያሰብከው የሆነ ነገር ይኖራል አንተ?
ምንም እኔ እንደዚህ አይነት እንዲያውም ሰራተኛ ጥሩ ሰራተኛ አገኘው ሲለኝ ነበር የነበረው። ልጆቼን የምትንከባከብልኝ ሰራተኛ አገኘው ሲለኝ ነበር የነበረው።
እሷ ስታያት አንተ?
ያው ከእሷ ጋር ያው ብዙም እንትን አንልም። ስለዚህ እንደዚህ አይነት ወሬ ምናምን አናወራም። ያው የሚመጣ እንዲያው የምትፈልገውን ነገር አስተናግዳታለሁ፣ ሄዳለች።
ያው መጀመሪያ ላይ ያየሃቸው ህጻናቶቹን አንተ ነህ እና ፖሊስ ጣቢያ ከመሄድ በፊት ለጎረቤቶች ለማሳወቅ ወይ
ከአንድ ጎረቤት ጋር ነው የገባሁት አብሬ። ልጆቹ የሚቀመጡ ተቀብለ ልጆቼን ጎረቤት አስቀምጥልኝ አለኝ ሴትዮ ጋር፣ ከእሷ ጋር ነው የገባሁት። እንዲያውም እኔ ከፊቷ ገባሁ፣ እሷ ከኋላ የገባች።
ከዛ በኋላ ተያይዛችሁ ነው ከእሷ ጋር አብራችሁ ወደ ፖሊስ ጣቢያ ሄዳችሁ?
አልሄድኩ፣ እሷ አልሄደችም። ሰራተኛ የፖሊስ ጣቢያ ነች ብሎኝ የለ አባታቸው፣ ቀጥታ ተነስቼ ነው ፖሊስ ጣቢያ ዝጋ ወጣሁ። ባጃጅ አስቆምኩ፣ ወረድኩ፣ ገባሁ። ስደርስ ተመልሳለች ከፖሊሶች ጋር አሉ። ተመልሼ መጣሁ።
ወደ ቤት ማለት ነው።
ወደ ቤት ተመልሼ መጣሁ። ስመጣም ፖሊሶቹን ቀድሜያቸው ነው የደረስኩት እዚህ።
ቅድም
ግን መንገድ ላይ ስደርስ ስደውልለት አልደረሱም እኮ ፖሊሶች ቦታ ጠፍቷቸው እንዳይሆን ስለው ላናገርኩት ፖሊስ አይ እየመጡ ነው ቦታ ጠፍቷቸው ነው አለ። መጡ፣ ገቡ።
ቅድም ስታነሳ የተዘበራረቁ ልብሶች፣ የተቀዳደዱ ወረቀቶች አሉ ብለህ ነበረ።
ወረቀቶች ተቀዳደዋል። ልብስ መቀደዱን አላየሁም።
ወጥተዋል ከቁም ሳጥን?
ከቦርሳ ውስጥ ወጥቷል።
የህፃናቶቹ ነው ወይስ
የአባትየው ነው።
የአባትየው
ብቻ ነው።
አዎ፣ እሱን ነው ያየሁት።
ልጅቷን በዛ ጊዜ ብታገኛት ምን ነበር ያንተ ስሜት exactly?
ይህን አልነግርህም። አንተም ብትሆን እንትን የምትለውን ውስጥ ያለውን ስሜት ታውቀዋለህ። ይሄ ነው።
ምን ፍርድ ትጠብቃለህ? ምን አይነት ፍርድ ትጠብቃለህ ከመንግስት አካላት?
ከመንግስት አካላት እንግዲህ ምን ብዬ ልንገራችሁ? እስኪ እናንተ ምን ትላላችሁ?
እኛ እንግዲህ የቅጣት ሁሉ ከፍ ያለው ይፈጸም እያለ ነው፣ ለሌሎቹ መቀጣጫ እንዲሆን።
ለመቀጣጫ እንዲሆን እኔ እንዲያውም አይቻልም እንጂ ቢቻል ብትሰቀል ደስ ይለኛል። ይዞ አይናችን እያየ ባለሁበት ሰዓት ስልክ ተደወለልኝ። ልጆች ጋ ሄድልኝ አለኝ። መጣሁ። ስመጣ እንደዚህ ቸኩዬም አይደለም የመጣሁት፣ ተዘናግቼ ነው የመጣሁት።
ወይ መሌ።
ወይ ሰላም ነው?
እንዴት ነህ?
አለሁ። ልጅቷ ምን ሆና ነው እንትን ነኝ ልጆች ጋር ሂድ ፖሊስ ጣቢያ ነኝ አለችኝ።
የማ ልጅ?
የኔ ልጅ ሰራተኛዋ።
ፖሊስ ጣቢያ ነኝ።
ሂድ እስኪ በእናትህ ልጆች ጋር በእናትህ አንዴ ጠይቅና እዛ ለጎረቤት ስጥልኝ እየመጣሁ ነው።
ምን ሆና ነው ፖሊስ ጣቢያ የሄደችው?
እኔ ምን አውቃለሁ? እሱ እኮ ነው ግራ የገባኝ። ደውላ እቤት አይደለሁም ፖሊስ ጣቢያ ነኝ አለችኝ።
ቆይ በቃ እሺ፣ ቡና እንትን አደባባይ ነው ይወርዳሉ።
ኧረ በእናትህ ቶሎ ሂድልኝማ በእናትህ ያለውን ነገር ምን ሆነው ልጆችን የሆነ ነገር አድርጋቸው እንዳሉ።
ደረስኩ። በር የውጭ በር ዝግ ነበረ። የራሱ የቤቱ ክፍት ነው። የበረንዳው በር ግን ዝግ ነበረ።
ያብ ስራ ደረስክ?
ደረጃ ላይ ነኝ።
እሺ እና
ቆይ ልድረስ እስኪ።
በእናትህ እስኪ ልጆችን check አድርግ። ውስጥ ያለው ጎረቤትና አንኳኳና እሷን አገኛት።
እሺ።
ቶሎ በል።
አንኳኳ። ጎረቤት ከፈቱልኝ፣ ገባሁ። በገባሁበት ሰዓት በሩን ስከፍቼ ሳየው ምንም ነገር የለም፣ normal ነው ቤቱ። ጎረቤት ይሆናሉ ብዬ ጎረቤት ሌላ ጎረቤት አንኳኩቼ ስጠይቅ ልጆች የሉም።
ቆይ እያንኳኳ ነው። ቆይ አልከፈቱልኝ።
ልጆች የሉ?
ይኖራል። እዛ እየተንጫጩ ነው። እዛኛው ቤት እየተጫወቱ ነው። ቆይ እስኪ።
የት? እዛ እኛ ቤት ነው ጎረቤት ጋር?
ጎረቤት ባለ ሁለቱ።
እስኪ አገናኘኝ።
ተመልሼ መኝታ ቤት ስገባ የሆነ ሆኗል። አንድ ህፃን ልጅ በዚህኛው በኩል ትራስጌ ላይ ተኝታለች። አንደኛዋ በዚህ በኩል ተኝታለች። ቢላዋ ከግርጌ አለ። ይህ ነው በሰዓቱ ያገኘሁት።
ቦታው ላይ ደም ነበር?
እዛ ጋር ደም የለም። ደም አላየሁም። ሲጀመርም የሚነሱ መሰለኝ በነካካቸው አይነሱም። ተነስቼ ወደ ፖሊስ ጣቢያ ሄድኩ። ፖሊስ ጣቢያ ስሄድ ፖሊሶች ልጅቷን ይዘዋት ተመልሰዋል አሉ። በባጃጅ ተመልሼ መጣሁ። እዚህ ጋር ወረድኩ። ቤትም ስገባ አልመጡም። መልሼ ላናገርኩት ፖሊስ ስደውልለት አሁን ቦታው ጠፍቷቸው ነው ይደርሳሉ አለኝ። ደረሱ።
የአባትየው ስሜት ምን ይመስል ነበር? እንግዲህ መጀመሪያ አንተን
መጀመሪያ ሲያወራኝ normal ነው፣ ግን ያው ትንሽ normal ነው። ፖሊስ ጣቢያ ነኝ አለች ልጄ፣ ሰራተኛ ፖሊስ ጣቢያ ነኝ አለች። እስቲ ልጆቼ ጋር ሄደልኝ ነው ያለኝ። ልጆቼን ተቀብለህ ጎረቤት አስቀምጥልኝ፣ ወስደህ ጎረቤት አስቀምጥልኝ ነው ያለኝ።
Hello።
እየመጣ ነው።
ያው ስራ እየመጣሁ። ልጆች ምን ሆኑ ነው ያልከኝ?
ና።
ምንድን ነው ያሉ?
ምንም አይደለም።
ልጁ እሷ የት ናት?
ፖሊስ ጣቢያ ነች።
አገኛት? ማን አለ ልጅ?
እ?
ኧረ ወይኔ ልጆቼ፣ ልጆቼን ደህና ናቸው? ልጆቼን አደራ በል ደውልልኝ ለመሲ።
ከዛ እያደር ደጋግሞ ሲደውልልኝ እኔም ተዘናግቼ ነው ከዛ የመጣሁት። ያው ግን ደግሞ ሲደውልልኝ ነው ከእነሱ ጋር ተነስቼ የመጣሁት። ያስቀዳሁትንም ቡና አልጠጣሁትም። ያው እነሱ ናቸው እንትን ያሉት።
ምን አይነት ትውውቅ አላችሁ? ከቤተሰቡ ጋር ምን አይነት ትውውቅ አለ?
Customer ኤ ነው፣ ጓደኛዬ ነው። ከኔ ጋር ነው ወተት የሚገዛው ኮንትራት ለልጆች። ይህን ያክል ትውውቅ አለን።
ከዛ በኋላ እንግዲህ ልጆቹ በእንደዚህ አይነት ሁኔታ ስታገኛቸው አንተ ለፖሊስ ከመደወል ጋር በተያያዘ ምን አይነት ስሜት ተፈጠረብህ? ምን አይነት እርምጃ አስወሰደ?
ያን አሁን ምን ብዬ ነው የምነግርህ? አይደለም ያየኸው የሰማኸው ራሱ ይከብዳል፣ ይከብድ ነው። ይህን አሁን ምን ብዬ የምገልጽልህ ነገር አይሆንም። ስመለስ ለባጃጅ ራሱ ትራንስፖርት አልከፈልኩትም። አቁምልኝ አልኩት፣ ወረድኩ፣ ገባሁ። እየሮጥኩ ነው የሄድኩት። ምንም ይሄ ገልጸው አይደለም።
ወደ አባትየው መልሰህ ደወልክ?
እሱ ነው ደጋግሞ የሚደውልልኝ። ና ና ያልኩት ዝም ብዬ ና ና ና አልኩት።
መሌ ና።
ምን ሆኖ ነው?
ና። ምንም አይደለም። ና።
ልጆቹስ?
በትን ስልክ እንትን እንዳትል ያዘው እንዳይጠፋብህ።
የማን?
የደወለችው በምን አይነት ስልክ ነው?
ነው። ቆይ ፖሊስ ጣቢያ ነኝ ያለችኝ።
ፖሊስ ጣቢያ እሄዳለሁ። ፖሊስ ጣቢያ እሄዳለሁ። ቶሎ ና።
ልጅቷ ምን ሆናለች?
ሁለቱም ልጆች ሞተዋል።
ምን ብትሆን ነው ይህንን ጭካኔ የተሞላበትን ድርጊት የፈጸመችው? በማለት አዲስ አበባ በመኖሪያ ስፍራ የሚገኙ ጎረቤቶች ነቅለው በአደባባይ ድምጻችን ይሰማ በማለት ወጥተዋል። በመፈክራቸው ላይም ሰራተኛዋ ትገደል፣ የተረገመች ሴት ናት፣ በሕግ ብቻ ሊወሰን አይገባም፣ ጭካኔዋ ማንነታችንን የማይገልጽ ከሕግ በላይ የሆነ ነው በማለት አቤቱታቸውን አሰምተዋል። ፖሊስ ሊያጣራ እንደሞከረው ሰራተኛዋ ይህንን ድርጊት የፈጸመችው ከእናትና ከአባት ጋር ባላት ግጭት እንደሆነ፣ በዚህም ግጭት በበቀል ተነሳስታ ምንም የማያውቁትን ፍልቅልቆቹን ልጅ ነፍሳቸውን ነጥቃለች። ፖሊስም እንዲህ ሲል ዘግቦታል። ይህ ነገር ከተሰማ በኋላ የተለያዩ ማህበራዊ ሚዲያዎች የተለያዩ ሀሳቦችን እየሰጡ ይገኛሉ። በኢትዮጵያ በተለያዩ ክፍለ ሀገር የሚገኙ ሰዎችም ይህንን ጭካኔ የተሞላበትን ድርጊት እያወገዙ ነው። በሁለት ህጻናት ላይ የተፈጸመው የግድያ ወንጀል በአዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 4 ቦሌ አራብሳ የጋራ መኖሪያ ቤት ኮንዶሚኒየም በሁለት ህጻናት ላይ የተፈጸመው የግድያ ወንጀል የተፈጸመው ከጠዋቱ 4 ሰዓት ላይ ነበር። በቤት ሰራተኝነት ተቀጥራ በምትሰራው ወንጀል ፈጻሚ አማካኝነት ክርስቲያን መላኩና ወንጌላዊት መላኩ የተባሉ የ2 ዓመትና የ3 ዓመት ህጻናት ህይወታቸው አልፏል። የአዲስ አበባ ፖሊስ ኮሚሽን ምክትል ኮማንደር ማርቆስ ታደሰ ለኢትዮጵያ ኤፍኤም እንደተናገረው ወንጀል ፈጻሚዋ በቁጥጥር ስር ውላለች። ከአሰሪዎቿ ጋርም በተፈጠረ ግጭት ነው ተብሏል። አስቸኳይ ፍትህ ይሰጠን በማለት በአካባቢው የሚኖሩ ሰዎች ቁጣቸውን እየገለጹ ይገኛሉ። የህፃናቱ ህይወት በወንጀል ፈጻሚዋ እንዴት እንዳለፈና ሌሎች መረጃዎችን ፖሊስ ተጨማሪ መረጃ እያጣራ እንደሚገኝና ህብረተሰቡ እንዲረጋጋ ኮማንደር ማርቆስ አሳስቧል። በመዲና